አስታውስ፣ ያለ ምስጋና የታላቁ ኃይል ተጠቃሚ ልትሆን አትችልም። ከኃይል ጋር አቆራኝቶ የሚያቆይህ ምስጋና ነው። ምስጋናን ተጠቅመው ሕይወታቸውን ከነበረበት የተበላሸ መስመር ሙሉ በሙሉ መቀየር የቻሉ በሺዎች የሚቆጠሩ ሰዎች ያውቃለሁ። ተስፋ የላቸውም የተባሉ ህመምተኞች በተአምር ወደ ሙሉ ጤነኝነት ሲመጡ አውቃለሁ። ስራ ያቆሙ ኩላሊቶች ሲያገግሙ፣ የልብ ህመሞች ሲጠገኑ፣ የአይን ብርሃኖች ሲመለሱ፣ እጢዎች ሲጠፉ፣ የተሰበሩ አጥንቶች ሲጠገኑ አይቻለሁ። የፈረሱ የፍቅር ግንኙነቶች በምስጋና አማካኝነት ተመልሰው ሲሞቁ፣ ያለቀላቸው ትዳሮች እንደ አዲስ ሲያገግሙ፣ የተበታተኑ የቤተሰብ አባላት ሲሰባሰቡ፣ እንዲሁም አስተማሪዎች ተማሪዎቻቸውን በማይገመት መልኩ ሲቀይሩ አውቃለሁ። በጉስቁልና ውስጥ የነበሩ ሰዎች በምስጋና ወደ ባለጸግነት ሲለወጡ አይቻለሁ። ንግዳቸው የከሰረባቸው ሲያገግሙ፣ ኪሳቸው ባዶ የነበሩ በቂ ገንዘብ ሲያካብቱ፣ ከጎዳና ተዳዳሪነት ወደ ራሳቸው ቤት ባለቤትነት በሳምንታት ውስጥ ሰዎች ሲለወጡ አስተውያለሁ። በምስጋና ብቻ ከድብርትና የአእምሮ ህመማቸው ወደ ሙሉ ጤነኝነትና ደስተኝነት ሰዎች ሲሸጋገሩ አይቻለሁ። ሰላም፣ እንዴት ሰነበታችሁ? ዛሬ እንደተለመደው ከዚህ ከታላቁ መጽሐፍ የምስጋናን ሚስጥራዊ ኃይል በስፋት እንቃኛለን። ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። ሁሉም ታላላቅ የዓለማችን ሰዎች ይህንን የምስጋና ኃይል ተጠቅመውበታል። ምክንያቱም ምስጋና ከታላቅ የፍቅር መገለጫ መንገዶች አንዱ መሆኑን ያውቃሉ። ሲያመሰግኑ በሕጉ አማካኝነት እየተመሩ እንደሆነ ያውቁ ነበር። ጌታችን ኢየሱስ ክርስቶስ እያንዳንዱን ተአምር ከመፈጸሙ በፊት አመሰግናለሁ ይል የነበረው ለምን ይመስልሃል? ባመሰገንክ ጊዜ ሁሉ ፍቅር እየሰጠህ ነው። የሰጠኸውን ሁሉ ደግሞ ትቀበላለህ። ምስጋናውን ለሰው፣ ለፀሐይ፣ ለመኪና፣ ለሽርሽር፣ ለስጦታ፣ ለመጽሐፍ ወይም ለሌላ አስደሳች ነገር ስትሰጥ ለነገሮቹ ፍቅር እየሰጠ በመሆኑ በምላሹ የበዛ ደስታ፣ ጤና፣ ገንዘብ፣ ግንኙነትና ሌሎችም አስደሳች አጋጣሚዎች ይመጡልሃል። አሁኑኑ ሞክረው። ምስጋና የሚገባውን አንድ ሰው ወይም ጉዳይ አስብ። በዓለም ላይ ከሁሉም አብልጠህ የምታፈቅራትን ሴት ልትመርጥ ትችላለህ። ስለ ልጆችህ የምትወደውን ሁሉና ምስጋና የሚገባቸውን ነገሮች ላይ አትኩር። ወይም በሐሳብህ ወይም ድምፅ አውጥተህ ልጅቱን አጠገብህ ሆነህ የምትሰማ ያህል በእጅጉ እንደምታመሰግናት የሚያስመሰግኗትን ነገሮች እየዘረዘርክ ንገራት። ያፈቀርክባቸውን ምክንያቶች በሙሉ ግለጽላት። አስደሳች አጋጣሚዎችን በማስታወስ ታስታውሻለሽ ያን ጊዜ እያልክ ምስጋናን ገለጽ። ልብህንና ሰውነትህን በምስጋና ሙላ። በዚህ መልኩ የሰጠኸው ተመልሶ በግንኙነት በኩል መምጣት አለበት። በምስጋና ፍቅር መስጠት ይህንን ያህል ቀላል ነው። አልበርት አንስታይን በዓለማችን ከነበሩ ታላላቅ ሳይንቲስቶች አንዱ ነው። ግኝቶቹ universe ን የምናይበትን መንገድ ቀይረዋል። ስለ ግኝቶቹ በሚጠየቅበት ጊዜ ያወራ የነበረው ሌሎችን ስለማመስገን ብቻ ነበር። በዓለማችን ከታዩት ድንቅ አእምሮዎች አንዱ ሌሎች ስላደረጉለት ነገር በቀን ከ100 ጊዜ በላይ ምስጋናን ያቀርብ ነበር። ያ ማለት አንስታይን በትንሹ በቀን ከ100 ጊዜ በላይ ፍቅር እንደሰጠ ያሳያል። ታዲያ ተፈጥሮ ድንቅ ሚስጥራቷን ለአንስታይን ብትገልጽለት ምን ይገርማል? በየቀኑ በመቶዎች ለሚቆጠሩ ጊዜያት ውስጣዊና ውጫዊ ሕይወቴ ባሉና በሞቱ ሌሎች ሰዎች ጉልበት ላይ የተመሰረተ መሆኑንና በተሰጠኝና ወደፊት ለሚሰጠኝ መልሼ መስጠት እንዳለብኝ ለራሴ አስታውሰዋለሁ ሲል የኖቤል ሽልማት አሸናፊ የሆነው የፊዚክስ ሊቅ አልበርት አንስታይን ተናግሮ ነበር። እስኪ ምስጋና ታላቁ ማባዣ የሚለውን ሐሳብ ከዚህ መጽሐፍ በመቀጠል እንይ። በጣም ትንሽ ለሚባሉ ነገሮች እንኳን ምስጋና ስታቀርብ ያመሰገንክባቸው ነገሮች በዝተው ይመጡልሃል።
ስላለ ገንዘብ ምስጋናን ካቀረብክ የበለጠ ገንዘብ ታገኛለህ። የተዋጣም ባይሆን ለግንኙነትህ ምስጋና ብታቀርብ ግንኙነትህ እየተሻሻለ ይሄዳል። ስለ ስራ ምስጋና ካቀረብክ በስራ ውስጥ የተሻሉ አጋጣሚዎች ይመጡልሃል። ምክንያቱም ምስጋና በህይወት ውስጥ ያለህን የሚያባዛ መሳሪያ ነው። ህይወትህን ሙሉ የምታቀርበው ብቸኛ ጸሎት አመሰግናለሁ ከሆነ ይህ ከበቂ በላይ ነው ይለናል ዊስተር ሂክሰት፣ ክርስቲያን ጸሐፊና የሃይማኖት ተመራማሪ። ምስጋና የሚጀምረው ከአንድ ቃል ነው፣ ይህም አመሰግናለሁ ከሚል ቃል። ነገር ግን ምስጋናው ከልብ የመነጨ መሆን አለበት። አብዝተህ አመሰግናለሁ ባልክ መጠን የማመስገኑ ስሜት ወደ ውስጥህ እየሰረጸ ይሄዳል። አብዝተህም ፍቅር ትሰጣለህ። የምስጋናን ኃይል በህይወትህ ላይ ለመጠቀም ሶስት መንገዶች አሉ። ሁሉም ግን ፍቅር መስጠት ናቸው። ስለዚህ እነዚህ ሶስቱ መንገዶች በመቀጠል እንመልከት። አንደኛ፣ በህይወት ውስጥ ለተደረጉ ነገሮች ሁሉ አመስግን። ሁለተኛ፣ በህይወት ውስጥ እየተደረጉልህ ላሉ ነገሮች ምስጋናን ስጥ። ሶስተኛ፣ ወደፊት እንዲደረጉልህ ለምትፈልጋቸው ነገሮች አስቀድመህ የተደረጉልህ ያህል ምስጋናን አድርስ። ለተደረገልህና እየተደረገልህ ላለው ነገር ካላመሰገንክ ፍቅር እየሰጠ አይደለም። እናም ክስተቶችን ለመቀየር የሚያስችል ምንም ጉልበት አይኖርህም። ለተቀበልካቸውና ለምትቀበላቸው ሁሉ ምስጋናን ስትሰጥ ነገሮቹን ያበዛቸዋል። በሌላ በኩል ደግሞ ምስጋና የምትፈልገውን ያመጣልሃል። በሕይወትህ ውስጥ እንዲሆን ለምትሻው ነገር የሆነልህ ያህል ምስጋናን አቅርብ። የመሳሳብ ሕግ እውን እንዲሆንልህ ይህን ያስገድዳልና። ምስጋናን የመሰለ ቀላል ጉዳይ የምትወደውን ነገር አብዝቶ ሕይወትህን መቀየር ይችላል ብለህ ማሰብ አለብህ። አንድ ሰው አውቃለሁ፣ ከትዳሩ የተፋታ ብቸኛ ድብርት የተጫጫነው። የማይወደውን ስራ ከመስራት በየቀኑ ፍቅርና ምስጋናን ለመስጠት በመሞከር ሕይወቱን ለመለወጥ የወሰነ። ስለ ሁሉም ሰዎች መልካም በማሰብ ጀመረ። የቀድሞ ጓደኞቹና ቤተሰቦቹ ዘንድ ሲደውል አዎንታዊነቱ ያስገርማቸው ጀመር። ከሚጠጣው ውሃ ጀምሮ ስላለው ነገር ሁሉ ማመስገኑን ተያያዘው። ከ120 ቀናት በኋላ በሕይወቱ ውስጥ የሆነው የሚከተለው ነበር። ስለ ስራው ይጠራው የነበረው ሁሉ ተቀየረ። እንዲያው ለስራው ምክንያት ሊያይ ወደሚፈልጋቸው ቦታዎች ሁሉ የመሄድን አጋጣሚ አገኘ። ከቤተሰቡ ጋር ያለው ግንኙነት የሚያስቀና ሆነ። የመኪናውን ዕዳ ከፍሎ በቂ ገንዘብ ለመያዝ ቻለ። መልካም ጊዜን ማሳለፉን ቀጠለ። እናም በድጋሚ ከፈታት ከቀድሞ ሚስቱ ጋር ታርቆ በሰላም መኖር ጀመረ። ለሆነልህ ሁሉ በቂ ምስጋናን ማቅረብ የተደረገልህ ነገር ስለመቀጠሉ ማረጋገጫ ያስገኝልሃል። በጥቂቱ ስታመሰግን ሕይወትህ በጥቂቱ ይቀየራል። ምስጋናን በየቀኑ አበርክተህ ስትጠቀም ደግሞ ሕይወትህ አስበው በማታውቀው ሁኔታ ይቀየራል። ምስጋና በሕይወት ውስጥ የሚገኙ መልካም ነገሮች ማብዛት ብቻ ሳይሆን መልካም ያልሆኑትንም ያጠፋቸዋል። ራስህን በየትኛውም መጥፎ ሁኔታ ውስጥ ብታገኘው የምታመሰግነውን ነገር ፈልገህ በማመስገን ሁኔታዎችን መቀየር ይቻላል። ይህን ጊዜ የፍቅር ኃይል መጠቀም ትችላለህ። ምስጋና ወደ ፍቅር የሚያደርስ ድልድይ ነው። በጸጥታና በዝግጁነት መጠበቅ ከቻልን ለእያንዳንዱ የማያስደስት አጋጣሚ ማካካሻ እናገኛለን ሲል ሄነሪ ዴቪድ ኮሬይ ተናግሯል። ምስጋና እናቴን ከጥልቅ ሐዘን ወደ ደስታ አሻግሯታል። እናቴና አባቴ የተፋቀሩት ገና መጀመሪያ እንደተያዩ ነበር። በኋላም በሕይወት ዘመኔ ካየኋቸው ሁሉ ምርጡ የሆነውን የፍቅርና የትዳር ሕይወት ነው ያሳለፉት። አባቴ ሲሞት እናቴ ፍቅሯን በማጣቷ በሐዘን ተጨራምታ ነበር። በኋላ ግን እናቴ ከሐዘኗ ጀርባ ምስጋና ለማቅረብ አሰበች። ለበርካታ 10 ዓመታት ከአባቴ ስላገኘችው ደስታ ወደፊትም ለማመስገን ወሰነች። በቅድሚያ ልታመሰግን የምትችልበትን ነገር ያገኘችው አሁን ለጉብኝት መጓዝ የምትችልበት ስለመሆኗ ነበር። ባሏ በሕይወት በነበረ ጊዜ አባቴ ጉዞን አጥብቆ ይጠላ ነበር። ለመጓዝ ብትፈልግም አልቻለችም ነበር። ስለዚህ አጋጣሚ እያመሰገነች ከጥልቅ ሐዘን ወደ ደስታ ተሸጋገረች። ስታመሰግን መከፋት ወይም አሉታዊ ስሜቶችን ማዳበር አትችልም። በአስቸጋሪ ሁኔታ መካከል ላይ ምስጋና ልታቀርብ የሚያስችልህን ነገር ፈልገህ አመስግን። አንዱን ስታገኝ ሌሎችንም እያከታተልክ አግኛቸው። የምታመሰግንባቸው ነገሮች ሁሉ ሁኔታውን ለመቀየር ያግዝሃል። ምስጋና ካሉታዊ አስተሳሰቦች የፍቅርን ኃይል ወደ መጠቀም የሚያሸጋግር ድልድይ ነው። ምስጋና ክትባት፣ ጸረ መርዝ እንዲሁም የቆሰለውን የሚጠግን መድኃኒት ነው። በቀን ውስጥ መልካም ነገር ሲገጥምህ አመስግን። የቱንም ያህል ትንሽ ብትሆን ምስጋናን ስጥ። ለመኪና ማቆሚያ ክፍት ቦታ ስታገኝ፣ የምትወደውን ሙዚቃ በሬዲዮ ስትሰማ፣ ታክሲ ውስጥ ባዶ መቀመጫ ስታገኝ አመሰግናለሁ በል። እነዚህ ሁሉ ከህይወት እየተቀበልካቸው ያሉ መልካም ነገሮች ናቸው። ለስሜት ሕዋሳቶችህ ምስጋናን አቅርብ። ለሚያዩት አይኖችህ፣ ለሚሰሙት ጆሮችህ፣ ለሚቀምስልህ ምላስ፣ ለሚያሸተው አፍንጫ፣ ስሜት እንዲኖርህ ለሚያግዝህ ቆዳ ምስጋና ይኑርህ። ለምታራመድባቸው እግሮችህ፣ ሁሉንም ነገር ለምታከናውንባቸው እጆችህ፣ ከሰዎች ጋር ለሚያግባባ ድምፅህ ምስጋናን አብዝተህ ግለጽ። ጤናህን ከሚያውኩ ጋር የሚዋጉትን ተፈጥሯዊ በሽታን ተከላካይ ህዋሶች አመስግናቸው። የትኛው ቴክኖሎጂ ወለድ ኮምፒውተር ሊወዳደረው የማይችለውን አእምሮህን አመስግን። ለቤትህ፣ ቤተሰብህ፣ ጓደኞችህ፣ ስራ፣ የቤት እንስሳ ምስጋናን ስጥ። ለፀሐዩ፣ ለምትጠጣው ውሃ፣ ለምትበላው ምግብ፣ ለምትተነፍሰው አየር ያለነሱ መኖር አይታሰብምና ከልብህ አመሰግናለሁ በል። ዛፎች፣ እንስሳት፣ ውቅያኖስ፣ ወፎች፣ አበቦች፣ እዋጻት፣ ሰማይ፣ ዛፍ፣ ከዋክብት፣ ጨረቃ እንዲሁም ውቧ ፕላኔታችን ካንተ ምስጋና ይገባቸዋል። በየቀኑ የሚያጓጉዙ መኪኖችና በየቀኑ የሚያስፈልግህን አገልግሎት የሚያቀርቡልህን ድርጅቶች፣ ኩባንያዎችን ማመስገን ይገባሃል። አንተ ንጹህ ውሃ እንድታገኝ በርካቶች የህይወት መስዋዕትነት ሳይቀር ከፍለውበታል። የዓለማችንን የባቡር ሐዲዶች ለመዘርጋት በየቀኑ ምን ያህል ሰዎች የባርነት ያህል ጉልበታቸውን እንደሚገብሩ ልብ በል። እነዚህ ሁሉ ሰዎች ታዲያ ምስጋና አይገባቸውም? በመደበኛው ህይወት ውስጥ ከምንሰጠው ይልቅ የምንቀበለው እንደሚበልጥ ልብ አንለውም። ህይወት ሙሉ ልትሆን የምትችለው ደግሞ በምስጋና ብቻ ነው። በምስጋና ኃይል ለመጠቀም ተለማመድ። የምስጋና ስሜት ሲጨምር የምትሰጠው ፍቅር ያድጋል። የምትሰጠው ፍቅር ሲያድግ ደግሞ የምትቀበለው ከፍ ይላል። ጤናህ መልካም ሁኔታ ላይ ያለ ታመሰግናለህ ወይስ ጤናህን የምታስታውሰው ህመም ሲያጋጥም ብቻ ነው? መልካም እንቅልፍ ተኝተህ ስታድር ምስጋና ታደርሳለህ ወይስ እንቅልፍ ሲያስቸግር ብቻ ነው ስለ እንቅልፍ የምታስበው? በመልካም ግንኙነት ወቅት የምታፈቅራቸውን ታመሰግናለህ ወይስ ግንኙነቱ ሲበላሽ ነው ትዝ የሚልህ? ኤሌክትሪክ ካውያ ስትጠቀም ወይም ማቀዝቀዣ ስትለኩስ ኤሌክትሪክን ታመሰግናለህ ወይስ ኤሌክትሪክ ትዝ የሚልህ የኃይል እጥረት ሲገጥም ብቻ ነው? በየቀኑ እየኖርክ ስለመሆን ታመሰግናለህ? እያንዳንዷ የሰከንድ ሽርፍራፊ ለማመስገንና የምትወዳቸውን ነገሮች ለማብዛት አጋጣሚ ናት። የእግር ጉዞ በማድረግ ወይም በምትንሸራሸርበት ወቅት በህይወትህ ውስጥ ያሉትን ነገሮች ሁሉ ለማመስገን ቆም በል። ከኩሽና ወደ መኝታ ቤት ሳመራ እንኳን አመሰግናለሁ እላለሁ። በልቤ ለህይወቴ አመሰግናለሁ፣ ለሐሴቱ አመሰግናለሁ፣ ለጤናዬ አመሰግናለሁ፣ ለደስታና ለመዝናናቱ አመሰግናለሁ፣ ለሚያስገርመው ተፈጥሮ አመሰግናለሁ፣ በህይወቴ ውስጥ ላለው መልካም ነገር ሁሉ አመሰግናለሁ እላለሁ። አመስግን። ምስጋና ምንም አያስከፍልም፣ ነገር ግን በዓለም ላይ ካሉት ሀብቶች ሁሉ በላይ ዋጋ አለው። ምስጋና በዓለም ላይ ያሉ ሀብቶችን ሁሉ ያመጣልሃል። ምክንያቱም ምስጋና ያቀረብክለት ነገር ሁሉ ይበዛል።
በህይወት ማንኛውንም ዘርፍ የተሻለ ስሜት እንዲኖርህ ለማድረግ በእርግጠኝነት የሚያስችልህ አንድ መንገድ አለ። እስኪ በመቀጠል ይህንን መንገድ እንመልከት። እሱም በሐሳብ ጨዋታ ፈጥሮ መጫወት ነው። ጨዋታው ዘና ያደርግሃል። ስለዚህ ስትጫወት መልካም ስሜት ታገኛለህ። እድሜያችን እየጨመረ ሲሄድ የሆነ ቦታ ላይ እንደ ሕፃንነታችን መጫወታችንን ችላ ብለን ኮስተር ያለ ህይወት መምራት እንጀምራለን። ነገር ግን ኮስታራነት በህይወት ላይ ኮስታራ ነገሮችን ይዞ ይመጣል። ስትጫወትና ዘና ስትል ደግሞ መልካም ስሜት ይኖርሃል። እናም መልካም አጋጣሚዎች ወደ ህይወት ይመጣሉ። ህይወት ዘና ያለች መሆን አለባት። ከመሳሳብ ህግ ጋር ተጫወት። በሐሳብ ጨዋታዎችን ፈጥረህ ተጫወት። ምክንያቱም የመሳሳብ ህግ በሐሳብህም ተጫወትክ በውኑ ችግር የለውም። በሐሳብና በስሜት የምታንሸራሽረው ሁሉ እውን ይሆናል። የጨዋታው ስልት እንደዚህ ነው። የፍቅርን ህግ ይበልጥ መረዳት የሚችለው በሕፃንነት በኩል ነው ይለናል ማህተመ ጋንዲ። የምትጫወተው እንዴት ነው? ሕፃን በነበርክ ጊዜ ታደርገው እንደነበረው ነው። ጨዋታዎቹን በሐሳብ ትፈጥራለህ። ለምሳሌ ምርጡ የብስክሌት ተወዳዳሪ ሆነህ ቱር ደ ፍራንስ ውድድር ማሸነፍ ትፈልጋለህ እንበል። ልምምዱ ጥሩ እየሄደልህ ነው። ነገር ግን ስትመረመር በሽታ ይገኝብህና የመኖር ዕድልህ 40% እንደሆነ ይነገርሃል። የሕክምና እርዳታ ላይ ያለ እንደ ህይወት ውድድር የምታስበው ቱር ደ ፍራንስ ሕክምና ባለሙያዎች በሙሉ አሰልጣኞች ይመስሉሃል። በየቀኑ ሰዓትህን እያሻሻልክ ስትሄድ ይሰማሃል። ከሕክምና ቡድኑ ጋር ውድድሩን አሸንፈህ ሙሉ ጤናህን ይመለሳል። ጤና ከተመለሰ ከአንድ ዓመት በኋላ ውድድርህን ታካሂዳለህ። በመጨረሻም ለሚያምን ሁሉ ይቻላል። ወደፊት ስለ ሐሳብ ኃይል አዳዲስ ግኝቶችን እንመለከታለን። ከዚህ መጽሐፍ ሳይንቲስቶች በምርምር እንደደረሱበት በሐሳብ የሆነ ነገር ስታሰላስልና በተግባር ስትከውነው አእምሮ ስራ ላይ የሚያውላቸው ህዋሳት ተመሳሳይ ናቸው። በሌላ አገላለጽ የፈለግከውን ነገር እንዳገኘኸው አስመስለህ ስታመሰግን አእምሮ ምላሹን የሚሰጠው ልክ በእውን እንደተደረገ ተቀብሎ ነው። ስላለፈው ወይም ወደፊት ስለሚሆነው ጉዳይ ስታወራ እነዚያን ነገሮች አሁን እያሰብካቸው ስለሆነ አሁን የምትገኝበት ጠለል ተመሳሳይ ይሆናል። የመሳሳብ ህግም የሚቀበለው ይህንኑ ነው። ምኞትህን ስታልመው የመሳሳብ ህግ መልእክቱን እየተቀበለ ነው። ልብ በል፣ የመሳሳብ ህግ ጊዜ የሚባል ነገር አያውቅም። ያለው አሁን ብቻ ነው። የምትፈልገውን ነገር የምታገኝበት ጊዜ ከዘገየብህ ፍላጎትህን ከምትፈልገው ነገር ጋር በተመሳሳይ ጠለል ላይ ለማስቀመጥ የወሰደብህ ጊዜ ፈጠራ ነው። ስለዚህ የፍላጎትህን መጠን የምትፈልገው ነገር በተመሳሳይ ጠለል ላይ ለማድረግ አሁን ያገኘኸውን ያህል ሊሰማ ይገባል። ራስህን ከምትፈልገው ጋር በተመሳሳይ ጠለል ላይ አድርገህ መጠበቅ ስትችል ምኞትህ እውን ሆኖ ብቅ ይላል። ልትፈልገው የምትችለው ነገር ሁሉ አስቀድሞ ያንተ ሆኗል። በስሜት በማለም ምኞትህን እውን አድርግ። አንድ የተፈጠረ ነገር ካስደነቀህና ከተሳብክበት ለራስህ ምኞቶች ማለሚያ ኃይል ውሰድበት። ለምትፈልገው ነገር የመቆ ስሜትን ኃይል መጠቀም ከፈለክ ምኞትህ እንደተሳካልህ አድርገህ አልም። ይህ ጨዋታ ነው። ይህ ዘና የሚያደርግ ነው። ህይወትን የመፍጠር አስደሳችም እዚህ ላይ ነው። እስከዚህ መጽሐፍ ቅምሻ አብረውኝ ስለነበሩ ምስጋና ከፍ ያለ ነው። እኔ በግሌ ከዚህ መጽሐፍ የወሰድኳቸውን አንዳንድ ወርቃማ ነጥቦችን እንደ ቦነስ በመመልከት የዛሬውን የመጽሐፍ ቅምሻችንን እናብቃ። ኃይል ያላቸው ነጥቦች። ባመሰገንክ ጊዜ ሁሉ ፍቅር እየሰጠ ነው። ባለፈው ህይወት ስለተደረገልህ ሁሉ አመስግን። እየተደረገልህ ላለው ነገር ሁሉ አመስግን። ወደፊት ስለሚደረገልህ ነገር ሁሉ የተደረገልህ ያህል አመስግን። ምስጋና ህይወት ውስጥ ያለውን ሁሉ ያበዛዋልና። ምስጋና ከመጥፎ ስሜት የፍቅርን ኃይል መጠቀም የሚያስችል ድልድይ ነው። የምስጋናን ኃይል ለመጠቀም ተለማመድ። በየቀኑ ውስጥ ለሆነልህ መልካም ነገር ሁሉ ምስጋና ስጥ። የቱንም ያህል ትንሽ ነገር ቢደረግልህ አመስግን። ብዙ ምስጋና ስትሰጥ የምትሰጠው ፍቅርም ያድጋል። የበለጠ ፍቅር ስትሰጥ ደግሞ የበለጠ ፍቅር ትቀበላለህ። እያንዳንዷ የሰከንድ ሽርፍራፊ ምስጋና በመስጠት የምትወዳቸውን ነገሮች ማብዛት የምትችልበት ናት።
የዛሬ የመጽሐፍ ቅምሻችን ከዚህ ታላቁ ኃይል The Power መጽሐፍ ይህን ይመስል ነበር። በእርግጠኝነት ከዛሬው መጽሐፍ ወይም ከዚህ የመጽሐፍ ቅምሻ የተወሰነው ሐሳብ ተመችቷችኋል። እስኪ comment ላይ ጻፉልኝ። እንዴት ተረዳችሁት? የትኛውስ ሐሳብ ገዛችሁ? ይህንን መጽሐፍ ታላቁን ኃይል The Power በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ጻፉልን፣ እንልክላችኋለን።